ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በቲክቶክም በዩቲዩብም በፌስቡክም ላይ ቴሌግራም ቻናላችን ላይም ያላችሁ በተለያየ መንገድ የምትከታተሉን ለሁላችሁ ምስጋና እናቀርባለን። ስለምትከታተሉን፣ share ስለምታደርጉ፣ ለሌሎች ሰዎች comment ኣችሁን ስለምትጽፉልን፣ በተለይ በተለይ ደግሞ የፕሮግራማችን መነሻና መሰረት የሆነውን ጥያቄ የምትልኩት እናንተ ስለሆናችሁ እናንተን ያው እንደ co-producer ወይም ደግሞ እንደ ፕሮግራሙ እኩያ አዘጋጅ ነው የምናያቸው። ጥያቄ ባይኖር ኖሮ መላሽ ምን ይውጠው ነበር ይባላል እና እናንተ ባትጠይቁ እኛ መልስ የምኑን መልስ እንሰጣለን? ባሻገር ደግሞ ሰው ጥያቄ በሚጠይቅበት ጊዜ ለመልሱ ቦታ ይከፍታል ይባላል ጭንቅላት ውስጥ። ምን ማለት ነው? አንድ ሰው እንዳለው ጥያቄ የሌለ ሰው ጭንቅላቱ ድፍን ነው፣ መልሱ ቢኖርም መክተቻ ቦታ አይኖረውም። ስለዚህ ሁልጊዜ ከጥያቄ ጋር የሚኖሩ ሰዎች አይምሯቸው ክፍት ነው፣ መልስ ሲያገኙ ቦታ አላቸው እና ጠያቂ መሆን ሁሌም ጥሩ ነው። ግን መልስ ሲመጣ ደግሞ ጠያቄ ባዶ ቦታውን ይዞ መዞር የለበትም። የሚሆነውን ከቶ የማይሆነውን አውጥቶ በመጣል ሁል ጊዜ የማደግ ሂደት ውስጥ መግባት አለብን። እንግዲህ ዛሬ ዕለተ ማክሰኞ ነው። ሳምንቱ ቀጥሏል። እንደው በቀደም እንደው ስለ ማክሰኞ ስጠይቅ አንድ comment ላይ ማክሰኞ ማለት እኮ ማግስትና ሰኞ የሰኞ ማግስት ነው፣ እንደው የሰኞ ቀጣይ በመሆኑ ነው ማክሰኞ የተባለው ተብሎ ሲመለስ ነበርና በጣም እኔም አላቅም ነበር። በጣም ነው የማመሰግነው ይሄን comment ያደረጉ ተመልካች ተከታታያችን። ረቡዕ እንግዲህ ማክሰኞ ምን ሲሆን ነው፣ ሲረባ ነው ወይስ ምን ሲሆን ነው እያለ ደግሞ ቀጣይ ሰው መልስ ይሰጠናል። ረቡዕ ደግሞ ምን ማለት ይሆን የሚለውን ጥያቄ እንተውና የዛሬው ጠያቂያችን ምስጋና በማቅረብ ነው የሚጀምሩት። ዶክተር ምህረትና አጋሮቹ ትልቅ ምስጋና ይገባቸዋል። አመሰግናለሁ። በርቱ። የምትሰሩ ስራ ሰዎችን እየጠቀመና እያነጸ ስለሆነ መኩራት ብሎ መጠንከር አለባችሁ እላለሁ። በጣም ኮርተን እንዳንቆር ደግሞ ጠንክሩ ይላሉ። ጥሩ ምክር ነው። ከዛ ወደ ጥያቄ ስገባ በባህሪ ከሰዎች ሁሉ ጋር ቶሎ የምግባባ፣ ቤት ውስጥ ከሌለው የት ገባች ተብዬ የምፈለግና ለብዙዎች የሳቅ ምንጭ ነኝ። የመጨረሻ ልጅም ስለሆንኩ ይመስለኛል። ታዲያም በ21 ዓመቴ relationship ጀምሬ አሁን 23ኛ ዓመቴን ጀምሬያለሁ። ግን ግንኙነቴ ላይ ስሜቴን የማልገልጽና ስለ ራሴ ብዙም ማውራት የማልችል ሰው ነው የሆንኩት። ይሄ ነገር በጣም ብዙ ጊዜ ከጓደኛዬ ጋር አጣልቶናል። አሁንም እያወራን አይደለንም። መጀመሪያ አካባቢ የነበረን ለንግግር መከፈት አሁን ላይ የለኝም። አንዳንዴ ራሴን አላውቀውም ማለት ነው እላለሁ። ግን ደግሞ ከሌላ ሰው ጋር normal ወሬ በጣም ነፃ ሆኜ ነው የማወራው። ብዙ ሰው የሚያቀኝም በወረኛነቴ ነው። አባቴን ሳላውቀው ስለሞተ እናቴ ብቻዋን ነው ያሳደገችን። ምናልባት relationship ምን እንደሚመስል ከእነርሱ ስላላየሁ ይሆን? ግን ደግሞ በጣም ብዙ ሰው ያለ ወላጅ አድጎ ጥሩ ትዳር መስርቶ ኖሮ ያውቃል። ለምን ስለ ራሴ ማውራት አቃተኝ? ምን ትመክረኛለህ? ብለው በማመስገን ይጨርሳሉ። I think በጣም ጥሩ የሆነ self analysis እና reflection ወይም ደግሞ ራስን መመርመርና መተንተን ያለበት ጥያቄ ነው። ስለዚህ ጠያቂያችን በጣም ሊመሰገኑ ይገባል። በደንብ ያሰቡበት ነገር ነው። ተጫዋች፣ ከሰዎች ጋር በቀላሉ ተግባቢ፣ ምንድነው life of the party እንደሚባለው የስብስቡ ህይወት የሆነ አይነት ስብዕና ያለኝ ነኝ። ግን እዚህ አይነት ግንኙነት ውስጥ ስገባ ግን ይሄንን ማድረግ አልቻልኩም። እንግዲህ ጠያቂያችን እድሜያቸው 21 ዓመት ሆኖ ነው relationship የገቡት። 2 ዓመት ቆይተዋል። አሁን 23 ዓመታቸው ነው። I think you're very young። ጥሩ ነው በዚህ እድሜ በዚህ level ማሰብ መቻል፣ ስለ ራስም self aware መሆን ወይም self conscious ሆኖ ወይም self aware መሆን ጥሩ ነው ብዬ አስባለሁ። ይሄ commend የሚደረግ ነው። ነገሮችንም ለማየት የተመለከቱበት መንገድ አስተዳደጌ ነው ወይ፣ አባቴን አለማወቄ ነው ወይ፣ ወይስ ምንድን ነው ብሎ ደግሞ አንዳንድ ነገሮችንም ለመመርመር መሄዶትም ጥሩ ነው። በሌላ በኩል እንግዲህ ስንጣላ ከጓደኛዬ ጋር ብዙ ጊዜ የሚለው እንግዲህ እሱም አንድ የስሜት አይነት ነው። እንግዲህ በሚጣሉበት ጊዜ ምናልባት ስሜቶትን በደንብ መግለጽ ችለው ከሆነ ጥሩ ነው። ግን I'm afraid እሱም ላይ በጣም ብዙ ነገሮችን ውጠው የሚያስቀሩ ከሆነ ያው እንትን አለው። እንግዲህ እዚህ ላይ ልናነሳቸው የምንችላቸው የተወሰኑ ነገሮች አሉ። የ relationship ላይ የሚኖረን ባህሪ የእኛ ብቻ ሳይሆን የሚወስነው የዛኛው ፓርቲም ይወስነዋል። ሁል ጊዜ ሰዎች የሚያሳዩት ባህሪ ከሌላው ሰው ጋራ ተዛምዶና ተገምዶ ስለሆነ ይሄ እንግዲህ የእርስዎ ጓደኛ ምን አይነት ባህሪ ያላቸው ሰው እንደሆኑ ብዙ አልጠቀሱልንም። አንዳንድ ጊዜ ሰዎች በእኛ ውስጥ የተለያየ ባህሪን የማውጣት ነገር አለ። አንዳንድ ሰው በጣም ተጫዋቹን easy going outgoing የሆነውን በቀላሉ ተዛማጅ እና በቀላሉ እንዴት ነው ፍልቅልቅ የሆነ ማንነታችን የሚያወጡ ሰዎች አሉ። ደግሞ አንዳንድ ሰዎች ያንን የሚገድብ አይነት ስብዕና፣ መጥፎ ጥሩ በሚለው አይደለም ምለው፣ እንደዛ አይነት አለ። ያ እንደገና ሌላ learning curve ያስፈልጋል። አንዱ ይሄ ነው። ሁለተኛው ነገር ደግሞ relationship ላይ ያለው ነገር long term ነው፣ serious ነው፣ ራስን መስጠት ይፈልጋል። እንደ ሌሎች ጉድኝቶች ወይም ዝምድናዎች ወይም ጓደኝነቶች ያው ተሳስቀን ተጫውተን bye bye ተባብለን የማንሄደው ስለሆነ actually it will get the best of us። ምን ማለት ነው? አንዳንዴ እውነተኛ ማንነታችንን የሚፈትን፣ ያው በተደጋጋሚና በቀጣይነት የሚሄድ ነገር ስለሆነ ያላየነውን ማንነታችንን የሚያወጣ ደግሞ aspect አለው። ለምሳሌ አንዳንዴ በጣም ተጫዋች ግልጽ የሚመስሉ ሰዎች በጣም ቀርበን ስናያቸው actually ተጫዋችና ግልጽ የሚመስሉት ለድብቅነታቸው መሸፈኛ ወይም ደግሞ ለዝምተኝነታቸው ማካካሻም ይሆናል። በጣም ብዙ ሰዎች አውቃለሁ። በጣም ተጫዋች ምናምን መስለውኝ በጣም ከቀረብኳቸው በኋላ ምንም ነገር የማይታወቅ ነገር ስለነሱ ያለ የማይመስሉ፣ ሁሉን ነገር ጠረጴዛ ላይ የሚያስቀምጡ የሚመስሉ ሰዎች seriously እና በቅርብ ስናውቃቸው በጣም ብዙ የማናውቀው ነገር አለ ስለነሱ። Actually በጣም serious የሆኑ ሰዎች እንደውም አንዳንድ ጊዜ በጣም self reflective እና ዝምተኛ የመሆን tendency ወይም ደግሞ አኩራፊና ቁጡም የሚሆኑበት ሁኔታ አለና ያው የሰው ልጅ ስብዕናው በ layer ነው። ብዙ አይነት layer አለ። እንግዲህ ይሄ አንደኛው የእርሶን የማያውቁትን ማንነት የገለጠ ሊሆን ይችላል relationship ኡ በባህሪው በሁለት ምክንያት፣ አንደኛ በጓደኛዎት የስብዕና አይነት፣ ሁለተኛ በ relationship ኡ ወይም በግንኙነቱ አይነት ማለት ነው። ሶስተኛ ሊሆን የሚችለው ነገር እንግዲህ አንዳንድ ጊዜ ይሄንን relationship ያለው የ relationship ሚዛኑ ምን አይነት እንደሆነ አላውቅም። አንዳንዴ አንድን ነገር lose ላለማድረግ ያልሆነውን ወደ መሆን እንገባለን። ምን ማለት ነው? በቃ ተጫዋችነቴ judge ያስደርገኛል። I want to be serious እዚህ relationship ውስጥ በጣም self conscious ወደ መሆን ውስጥ ከመጣን ያኛው ሰው እንኳን እንደዛ ባያስብ እንደዚህ ነው የሚያስበው፣ እሱ የሚፈልገው እንደዚህ አይነት ሰው ነው ብለን ራሳችንን ወደዛ ካስገባን የሆነ ወጥመድ ውስጥ እንገባና ያልሆነውን በመሆን ከተወሰነ ጊዜ ያህል ጥሩ እንሄዳለን። ከዛ በኋላ ግን በጣም በቃ የታፈንን ያህል ይከብደናል። ያንን ነገር ያኛውም ሰው ላያቅ ይችላል። ግን ያኛውም ሰው ደግሞ ሳያቅ ይሄኛውን enforce ሊያደርግ የሚችል ይሆናል እና ምናልባት በግልጽ መነጋገር ሊያስፈልግ ይችላል። አንዳንድ ጊዜ ድጋፍም ሊያስፈልግ ይችላል ከሌላ ወዳጅ ወይንም ባለሙያ። እና እኔ እንደውም ይሄኛውን ነው ብዙ የምጠረጥረው። ይሄንን relationship lose ማድረግ ምን ማለት ነው ለእርስዎ? ወይም ደግሞ ሙሉ as you are who you are መሆን ቢችሉ ጓደኛዎት ሙሉ በሙሉ በደስታ የሚቀበሉት ይመስላሉ? ከመጀመሪያው ጀምሮ ስትተዋወቁ pre-dating ወይም ደግሞ ከዚህ የፍቅር ግንኙነት በፊት አብራችሁ ጓደኛ ሆናችሁ ሙሉ በሙሉ እርስዎ የእሳቸውን እሳቸው የእርስዎን ስብዕናና ማንነት ተዋውቃችኋል ወይ? በምን አይነት ማንነቶ ሊቀበሎት እንደሚችሉ ያስባሉ? ይሄ እንግዲህ figured out መሆን አለበት። ሰዎች ለረጅም ጊዜ በፈጠሩት ሌላ ማንነት ከሰዎች ጋር ይቀርቡና አንዳንድ ሰዎች ከተጋቡ በኋላ ሁሉ ነው ያ እውነተኛ ማንነታቸው የሚወጣው። ስለዚህ ምንድን ነው እሱ እውነተኛ ማንነቶን ተጫዋች፣ ሳቂ፣ ተግባቢ፣ ቀልደኛ all that stuff ሆነው እንግዲህ አሁን ያሉት ጓደኛ ያንን ወደውትና በጣም enjoy አድርገውት የማይቀበሉ ከሆነ ምንም hope የሌለው relationship ነው። ምክንያቱም የሰው ልጅ እውነተኛ ማንነቱን ለዘላለም መደበቅ አይችልም። በተለይ የሚፈልገውን ነገር ካገኘ በኋላ፣ which is in this case long term relationship ኡ secured ከሆነ በኋላ ወይንም ደግሞ ምናልባት ከተጋባችሁ በኋላ you'll become yourself፣ ራስዎትን መሆኖት አይቀርም። አለበለዚያ ደግሞ እድሜ ልኮትን ሲሰቃዩ መኖር ነው የሚሆነው። ስለዚህ አንዳንዴ ብዙ ሰዎች አውቃለሁ ያንኛውን ሰው lose ላለማድረግ ያንን ሰው የሚያስደስተውን አይነት ሰው ሆነው ለመገኘት ከሆኑት ማንነት ስብዕና ውጪ ሆነው ሲታገሉ ይገኛል። ስለዚህ አሁኑኑ ይሄ ያለው ስሜት ጥሩ ነው። ተነጋግራችሁ እኔ እንደዚህ አይነት ሰው ነኝ፣ አይገባኝም ለምን እንደሆነ አንተ ጋራ ስሆን ራሴን መሆን የሚያቅተኝ፣ አንድ መነጋገር በዚህ መንገድ ይቻላል። ምንም የማይገባዎት ከሆነ እንደ ራሴ ብሆን እንዲህ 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 አይነት ሰው ነኝ እና እንደዛ ብሆን lose ላረግህ የምችል ይመስለኛል። ግን ከዚህ በላይ I think እኔ እውነተኛ ማንነቴ ይሄ ነው፣ what do you think ብሎ መነጋገር ወይም ደግሞ ምናልባት በደንብ በማጤን ራስዎትን እንዳይሆኑ discourage የሚያደርግ፣ ለምሳሌ እች ደግሞ ጀመርሽ ወይም ደግሞ እኔ ቀልድ የመጥላት፣ ተጫዋችነትን እንትን ለማድረግ silly አድርጎ የማየት ነገር ካለ፣ በምልክትም በቋንቋም በተለያየ መንገድ dismissive የመሆን ነገር ካለ፣ አለ እያልኩ አይደለም፣ ካለና ያ ነገር discourage የሚያደርጉት ከሆነ እኔ ራሴን ስሆን ብዙ comfortable የምትሆን አይመስለኝም። እንደውም አልፎ አልፎ እኔ ተጫዋች ለመሆን ቀለል ብዬ ለመገኘት ስገኝ አንተ የማትደሰት፣ አንዳንዴ የሚከፋህ ወይም ደግሞ የማይመች ይመስለኛል። ተሳስቻለሁ፣ ልክ ነኝ ብሎ መጠየቅ ጥሩ ነው። የሌላውን ሰው ስሜት ማለት ነው። አንዳንድ ጊዜ ደግሞ እኔ በጣም ቀልደኛ፣ silly፣ እንዲህ እንዲህ አይነት ነገር ብሆን seriously አይወስደኝም ወይም ደግሞ እሱ 21፣ 23 ዓመት፣ እንግዲህ የእድሜ ልዩነታችሁንም አላውቅም። ምናልባት የጓደኛዎት እድሜ ትንሽ ከፍ ያለም ከሆነ አንዳንድ ጊዜ ትንሽ የእድሜ መንጠራራት አይነት ነገር፣ በቃ በቁጥር ባልደርስበት በ seriousness ልድረስበት አይነትም ነገር እንዳይኖር እሱንም መጠየቅ ጥሩ ነው። ሌላው እንግዲህ የጓደኛዎት ጓደኞችና ቤተሰቦችም involved ከሆኑ እንግዲህ ማንን ለማስደሰት ነው አሁን የሆኑትን እየሆኑ ያሉት? መቼም ራስዎትን ካላስደሰቱ ለሆነ ሰው ደስታ ነው ያንን የሚኮነው። ሰው ልጅ ዝም ብሎ ብድግ ብሎ አይሆንም የሚሆነውን ነገር። ያ የሚያስደስቱት ሰው አንደኛ ተደስቷል ወይ፣ ሁለተኛ እሱ ለመደሰት እርስዎ መጥፋት አለቦት ወይ የሚለው ጥያቄ መታየት አለበት። ይሄ በደንብ እንግዲህ። ከዛ ውጭ ግን ለሰዎችም ለራሳችንም የተሻልን ማንነታችን መሆን የምንችለው እውነተኛ ማንነታችንን ከሆንን አንደኛ፣ ሁለተኛ በእውነተኛ ማንነታችን የተቀበለን ሰው ነው። እንግዲህ serious ለመሆን ኮስታራ መሆን የለብንም። Serious ለመሆን ዝምተኛ መሆን የለብንም። Serious መሆን ማለት ቁም ነገረኛነት ነው እንጂ ተጫዋችነትና ዝምተኛነት፣ ኮስታራነትና ፎልፏላነት አይደለም። ሰዎች በሁለቱም ማንነት ውስጥ ሆነው ቁም ነገረኛ ሊሆኑ ይችላሉ። ስለዚህ ይህንን ነገር ትንሽ ቢያዩት ጥሩ ነው ብዬ አስባለሁ። እርስዎ እንግዲህ ጥያቄዎት ላይ እንደሚያሳዩት 23ኛ ዓመቴን ጀምሬያለሁ የሚለው ነገር እንግዲህ ትልቅ ለመሆን ትንሽ በጣም ግፊት ውስጥ ያሉ ይመስላል። ስለዚህ ይሄ እንትን ማለት ነው። ከዛ ውጪ እንግዲህ ከሌላ ሰው ጋር ስሆን normal ወሬ በጣም ነፃ ሆኜ ነው የማወራው፣ ብዙ ሰው የሚያቀኝም በወሬኛነቴ ነው የምትለው ሀሳብ፣ normal ወሬ በተለይ ከጓደኛዎት ጋር በጣም በነፃነት የሚያወሩት መሆን አለበት። እንኳን normal abnormal ኡንም ወሬ በነፃነት ማውራት መቻል አለበት። ስለዚህ ይሄንን ትንሽ ማየት ያስፈልጋል። የእርሶ imagination ነው ወይስ የጓደኛዎት ፍላጎት ነው እርሶን አሁን ወዳሉበት ሁኔታ ውስጥ ያመጣው? የእርሶ ፍርሃት ነው ወይስ ደግሞ የጓደኞት ማንነት ነው? ይህንን ትንሽ explore ማድረግ ያስፈልጋል። እንዳሉት ከአባቶት ጋር ምንም ግንኙነት የሌሎት ሆኖ ማደጉ፣ relationship ምን እንደሚመስል አለማወቁ፣ what's normal የሚለውን አለማወቁ what's abnormal የሚለውንም ላለማወቅ challenge ይሆናል። ያ ብዙ ሰው ያለ ወላጅ አድጎ ጥሩ relationship ሊኖረው ይችላል። ብዙ ጊዜ እንደዛ አይነት ነገር ላይ ምንድን ነው እሱ ያንን የሚወክል ሌላ ሴት ከሆነ male figure ወይም ደግሞ father figure፣ ወንድ ከሆነ mother figure፣ ብዙ ጊዜ አክስት፣ አጎት ማነው እንዲህ አይነት ይኖራል። I'm sure እርስዎ ህይወት ውስጥም አጎቶች፣ ታላላቅ ወንድሞች ወይንም ደግሞ የቤተ ዘመድ የሆነ የአባትን ምስል ተክቶ የኖረ ሰው ይኖራል እንጂ በአጠቃላይ ፍቅር ላይ ሲመጣ የተለየ ነገር ይኖራል ብዬ አላስብም። ግን እሱም የተወሰነ አስተዋጽኦ አለው። ስለዚህ ስለ ራስ ማውራት፣ ራስን ሆኖ መገኘት፣ ነፃነት አግኝቶ በእውነተኛ ማንነት መታየት በጣም important ነው relationship ላይ። እንግዲህ ካልኳቸው ነገሮች ውስጥ የተወሰኑትን ነገሮች እስኪ explore ያድርጉና ይዋቸው። እነዚህ ሀሳቦች እንደሚረዱ ተስፋ አደርጋለሁ። በዚህ ውስጥ ያለፋችሁ ወይም ደግሞ ይህን የምትረዱ በተለያየ መንገድ እስቲ comment በማድረግ positive constructive ሀሳባችሁን comment ላይ አስቀምጡ። ከዛ በተረፈ እንግዲህ ተጨማሪ ጥያቄ ካለ መልሰው ይላኩልን። እኛም ስለ ጥያቄው እናመሰግናለን። ነገ በሳምንቱ አጋማሽ ላይ እንገናኛለን። እስከዛው ሁላችሁም በሰላም ቆዩ። ሁላችንም እንግዲህ ባለንበት ሁኔታና ግንኙነት ውስጥ ራሳችንን ከመሆን የተሻለ ለሰዎች ልንሰጠው የምንችለው ነገር የለም። ለራሳችንም ደግሞ ራስን ሆኖ ከመገኘት በላይ ነፃና ደስተኛ የሚያደርገን ነገር የለም። ምክንያቱም እኛን የሚመስል ሌላ ሰው የለም። እኛም ደግሞ ሌላ ሰው መሆን አያስፈልገንም። ምክንያቱም ያ ሰው already በዓለም ላይ ስላለ ለዓለም ልንሰጠው የምንችለው ብቸኛ ነገር ራሳችንን ነው። ምክንያቱም ከእኛም በፊት ከእኛም በኋላ እኛ አልነበርንም፣ ከዚህም በኋላ አንኖርም። ስለዚህ ይህችን ህይወት በሙሉ መኖር በጣም ጠቃሚ ነው የሚለውን ሀሳብ ተውላችኋለሁ። በሰላም ቆዩን። እንደገና ነገ እንገናኛለን።